ሰላም ውድ ቤተሰቦች፣ ዛሬ እንግዲህ ለየት ባለ እንትን መጥቻለሁ ማለት ነው።
እንደሆነች እኔ ቪዲዮ ትሰራላችሁ ምናምን እንደ ማንኛውም ሰው ሌላ ነገር እንዳላችሁ አላውቅም።
እዚህ ጋር ፍቅር ምናምን እዚህ ጋር እየተደባደቡ ነው።
እኔ ፍቅረኛ እያወራኝ ያለው የምሬን ነው።
በጣም በሚገርም ሁኔታ ደግሞ
እሷም
ጥያቄ ጠይቅና እንትን እኔ አጠቃለን ለሁለት እንመልስላለን።
ሜላት እየመጣች እያለ አዲስ አበባ ልትገባ ስትል አንድ ሰዓት ሲቀራት ታማ ሌላ ሆስፒታል ገብታለች ማለት ነው። እንደዚህ አይነት መስዋዕትነት ቤተሰቦቻችሁን የምታስከፍሉ ለምን እንደሆነ አላውቅም። ለምን እንደሆነ እንደዚህ አይነት ድራማ እንደምትሰሩ በውስጥ መፍታት እየቻላችሁ፣ እሷ አሁን እርጉዝ ነች። ወደዛ ወደዚህ ብዙም የተፈቀደ አይደለም። ብዙም እንደዚህ የገፋ መንገድ ምናምን በመኪና በተመቻቸ አስፋልት እንኳን መሄድ በጣም ከባድ ነው። እንኳን በዚህ ወጣ ገባ ባለው አስፋልት ላይ ማለት ነው። እና በጣም ትገርማላችሁ ማለት ነው። ሩታና አብርሽ የራሳችሁ ሳትስማሙ ሰውን እንደዚህ እያረጋችሁ እዚህ ጋር እንግዲህ እያያችኋን ነው ከፍቅር ጋር እንዴት እንደሚሆኑ ማለት ነው። ትናንት ደግሞ ከትናንት ወዲያ ፈዋድ መቶ ይሄ ፍቅርና እሱ ሆኑ። ትናንት ደግሞ ፈዋድና ፍቅር አብርሽ ተደባደቡ ማለት ነው። እና እናንተ እስከ መቼ ነው ድራማቸው የሚቀጥለው? እስከ መቼ ነው? ይሄን ሁሉ እኮ በውስጥ መፍታት የምትችሉ፣ በውስጥ ማስተካከል የምትችሉ፣ የሰው ልጅ እኮ ሳይጣላ መቼም ባልና ሚስቶች እኮ ሳይጣሉ ወይም ሌላ ሰው ጣልቃ ሳይገባባቸው ከዚህ የደረሰ ያለ አይመስለኝም። እናት አባቶቻችንም ሁሉን ነገር አልፈው ነው ለእኛ ይህንን ነገር ያስረከቡን ማለት ነው። እና እናንተ ደግሞ አበዛችሁት ማለት ነው። በጣም ነው ያበዛችሁት። አሁን እቺ ልጅ አንድ ነገር ብኮን ማን ነው ተወቃሹ ማለት ነው? ማን ነው ተጠያቂው? እናንተን አስታርቃለሁ ብላ ነው ከአዲስ አበባ ከቡታጅራ ተነስታ ወደ አዲስ አበባ ስትመጣ መንገድ ላይ ታመመች ማለት ነው። አዲስ አበባ እንኳን ሳገባና በጣም ትገርማላችሁ ማለት ነው። በነገራችን ላይ ሜላት ለምን እንደመጣች ራሱ የራሳቸው ጉዳይ ነው። ትስማሙ ይስማሙ። እነሱ አሁን መፋታት የለባቸውም መጣላት የለባቸውም እያለች ነው የምትመጣው። ሁለቱም አሁን እኮ ተጣልተው ይቀራሉ ማለት አይደለም፣ ግን ያው ድራማቸው ስለሆነ ድራማው ሳይጠናቀቅ እናንተ እነሱ ድራማ እየሰሩባቸው ነው። እናንተ ግን እውነት መስሏችኋል። እኛ ሁሉ እውነት መስሎናል። እነሱ አሁን ድራማቸውን ቻናላቸውን ለማሳደግ ነው። ግን እንደዚህ ብላችሁ አይደለም፣ እንደዚህ ብላችሁ አይደለም ቻናላችሁን የምታሳድጉት። ጥሩ ነገር ሰርታችሁ እስቲ ጥሩ ነገር ሰርተው ስንቶቹ ናቸው ከጥሩ ደረጃ እስቲ ዋቸው መስዋዕትነት እየሆኑ ወንድሞቻችን ቻናላቸውን የሚያሳድጉት። ለዚህ አይነት ነገር ለምን አሰሩም? እንደዚህ ተጣላን ተባላን ተካነት ምናምን ሰው የምታጨናንቁት ማለት ነው። እንግዲህ ይቺ ልጅ አንድ ነገር ብትሆን ማለት ነው እናንተ ተጠያቂ ናችሁ። እውነቴን ነው የምላችሁ። ተጠያቂነታችሁ ልጇ አንድ ነገር ቢሆን ወይ እሱ አንድ ነገር ብኮን ከእናንተ ማንም እንትን የሚል የለም። ቤተሰቦቻቸውም ቢሆኑ እናንተ ነው ተጠያቂ የሚያደርጉት። እናንተ ግን ይሄ ሁሉ አልገባችሁም እና በጣም የምትገርሙ ናችሁ ማለት ነው ብላለች እንትና እና ሜራት አይዞሽ፣ ምንም አይደለም። ያው ከእርግዝናው ጋር የተያያዘ ነው። ደም ግፊትሽ ጨምሮ ነው ተብለሻል። ይሆናል፣ ይከሰታል፣ አንዳንዴ ይከሰታል። እና በጣም የሚገርም ነገር ነው። ቡታጀራዎች አሁን እየሰራችሁ ያላችሁ ድራማ በጣም በጣም ከባድ፣ በጣም ከባድ ነው። በጣም እንደዛ ባንዴ እንደዛ ተወዳጅ ሆናችሁ ባንዴ ባንዴ እንትን ላይ ተሰቀላችሁ ማለት ነው። ከምን ላይ? ከማማ ላይ ደግሞ ባንዴ ከማማ ላይ ስትወልዱ አያሳፍራችሁም እንዴ? ጥሩ ነገር እኮ መስራት ምን ጊዜም እያስከበረ ነው እንጂ እንትን እያለ አይደለም። አሁን ትናንትና እዛ ጋር ፍቅር ያን ሁሉ እንትን ፍቅር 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 አዎ ፍቅርም ማነው ስሙ? ወይ ጉድ! ማን ነው? ፎአድ አብርሽ እንደዛ ሲደባደቡ እንደዛ ምን ሲሉ እግሩን ቀልጥሞ ሲጥለው፣ አይ አብርሽ አንተማ ሁልጊዜ ሴት ሴት የደበደበችው ወንድንማ አታሸንፍም። እኔ ግን አብርሽ ምን አይነት ወንድ ነህ ማለት ነው? ዝም ብለህ መደብደብ ነው እንዴ? ዝም ብለህ መደብደብ? ኧረ እንዴ! ይሄማ እኔ እንጃ። ይሄማ የሆነ በቃ እንትን ነገር ነው የሚያሳየውና በጣም ነው የምትገልመው ማለት ነው። ሜሪ ደበደበችህ። አሁን ደግሞ ፈዋድ ይደብድብህ እና በጣም ነው የሚገርመው። በጣም እና ከዚህ በኋላ እንዲህ እየሆናችሁ መኖር እኔ ትክክል ነው ብዬ አላስብም። ማለት እናንተ ምንድን ነው ተተለያያችሁም ተለያይተናል ብላችሁ በቃ አለቀ አይደል እንዴ? ሰውንም ከምታጨናንቁ ከቡታጅራ ድረስ መታ ይችል የአንድ ነገር ብኮን አሁን ደግሞ ጋሽዬም ነገ ይመጣሉ። የእሷም እናት እመጣለሁ ትላለች። ይህ ሁሉ ተሚሆን ወይ ተስማምታችሁ ወይም አንፈላለግም እኔ አልፈልግም ወይም አንቺ አልፈልግም ተባብላችሁ መለያየት እንጂ ሁልጊዜ እንደዚህ አይነት ድራማ መስራት ትክክል ነው? አንቺም እየወጣሽ እሱን አልፈልገውም ቤት ፈልጉልኝ እንዲበሉልኝ። አንቺ ለነገሩ ከዳኒ ፍቅር ነው እንጂ የአብርሽ ፍቅር የያዘች አይመስለኝም ሩታ ራሱ ማለት ነው። አሁን ሁል ጊዜ ከዳኒ ጋር ነው የምትገናኘው። ሁል ጊዜ ዳኒ ዳኒ ነው የምትየው። ከጎን ይሁን እንዴ አንቺ እኮ ትዳርሽን ማዳን የምትችይው ራስሽ ጠንካራ ስትሆኚ ነው። አንቺ ከሌላ ወንድ ጋር እየተንዘላዘልሽ እሱን ከሌላ ወንድ ጋር ከሌላ ሴት ጋር ለምን አየዋለሁ? እንደዚህ ይሆናል እንዴ? አንቺ እኮ ነሽ ጥፋተኛዋም፣ የመጀመሪያዋም ጥፋተኛዋ አንቺ ነሽ። በቃ ባልሽን መመለስ ያለብሽ ሴት ልጅ እንጂ ወንድ ልጅ እንዲህ እልህ እያስያሽው ታህሽ እልሁን እየተያያዘ ነው እንጂ ትዳሯን የምታቆመውም ሴት ልጅ ነች። ሴት ልጅ ብልሃት አላት ነው የሚባለው። አንቺ ልክ ከእንትራ ጋር እንትላ አገኘ ነው ብለው እንትል ሲሉልሽ ድራማ ሲሰሩልሽ የውሸትም ሊሆን ይችላል። እነ ሜሪ ድራማ ሲሰሩልሽ አንቺ ደግሞ እውነቱን እውነት አየሁኝ እንደዚህ። አሁን እኮ የተቀናበረ ድራማ የተቀናበረ እስቲ አንቺ የተቀናበረ ነገር ነው ሰው እያሳየ ያለው። ያንን ሁሉ አይተሽ እንደገና ቡታጀራ ሲሄድ ቡታጀራ ሄደች ማነች ጥጌ ብለሽ ቤትሽን ለቀሽ ወጣሽ። አንቺ ነሽ ቤትሽን ማስተካከል ያለብሽ፣ ቤትሽን ጠንክረሽ መያዝ ያለብሽ። እሱ ድራማ ፊልም ከሰው ጋር ቪዲዮ አየሁት ብለሽ እምቧዘር ላፍታልሽማ። አሁን እኮ በየቢሮው ስንት ስንት ሴቶች አሉ እንዴ! እነሱ ሁሉ ሚስቱ ከእነሱ ጋር ወላህ ተብለው እነሱ ሁሉ ባሎቻቸውን እየፈቱ መሄድ አለበት። ስለዚህ አንቺ ነሽ ጥፋተኛ ሩታ። አሁን እኔ ጥፋት የለብኝም እሱንም ቱ አሳይሃለሁ፣ እቱ እንደዚህ እልሃለሁ። እንደዚህ አትበያ። ምን አንቺ ወልቅ ተነጥፎብሻል እንዲ ሞልቷል። ሴት ደግሞ ቆንጆ ቆንጆ ሴት እንዴ! አሁን እኮ ነገርኩሽ እኮ ባለፈው እኮ ድራማ እንትን ሰልቼላችኋለሁ ቪዲዮ። አሁን የያዛችሁትን ጠበቅ አልጋችሁ ቁጭ ብትሉ ይሻላችኋል ሴቶች። ወንድ እየጠፋ ነው። ወንዶች በጦርነት እያለቁ ነው። ስለዚህ ወደፊት ወንድ በልመና ነው የሚገኘው። ለአንድ ወንድ ለአምስት ልታገቡም ትችላላችሁ። ስለዚህ አንቺ አሁን ባልሽን እንደዚህ ነው እደደ እያልሽ ቱ እያልሽ እህትሽንም ይኸው በሽታ ላይ ጣልሽ። የአንቺ ጥፋት እኔ እኮ አንዳንዴ የራሳችን ጥፋት የማይታየን አለን ማለት ነው። የራስሽ ጥፋት የማይታይሽ ተሆነ አንቺ የጥምቀት ቀን እሱ እኮ ጥምቀትን ከአንቺ ጋር አልውልም ብሎ ነው ያባለላት ማለት ነው ጥጌን። አንቺ የጥምቀት ዕለት ምን አረግሽ? አንዴ ሎሚ ወልውልልኝ፣ አንዴ እየተሸፋፈንሽ፣ አንዴ ምን ቁጭ ስትይ፣ አንዴ እንደዚህ ስትይ፣ እንዴ እሱ ወንድ አይደል እንዴ? እሱ አይቀናም? አንቺ ብቻ ነሽ ከዳኒ ጋር ተቃቅፈሽ እንትን ስትይ አንቺ ብቻ ነሽ እንዲህ ሰው፣ እሱ ሰው አይደለም። ስለዚህ ያንቺም ጥፋት አለበት፣ ያንቺም ጥፋትሽ ነው እዚህ ሁሉ ያደረሰሽ። እህትሽንም እንደዚህ ከማድረግ እያበቃሽ የራስሽ ጥፋትም አለበት። የሰውን ጥፋት ብቻ እየደመደማችሁ አታውሉ። ከፍቅር ጋር ተገናኘ ብለሽ አሁን ደግሞ እብድ እንዴ! እሷ እኮ ምን አረገችሽ? እሷ ምን ታርግሽ? ፍቅር ምን ታርግሽ? ፍቅር እኮ ነገረችሽ፣ መጣብኝ እንጂ እኔ አልሄድኩበትም አለችሽ። በዛ ላይ ፍቅርን እንዴ ገፍትረሽ ልጅቷ ብትወድቅስ አናቷን ቢላትስ አናቷን ቢላትስ ድንጋይ ሊኖር ይችላል። አንቺ ገፍትረሽ ገና ጉልበት አለኝ ብለሽ ለአንቺስ አታንስሽም እንትል ብለሽ ነው እንጂ ማለት ነው። አንቺ ትቀልጃለሽ እንዴ? ቀልደኛ ገበሌ በትሳስ ይሞታል አለ። አንቺ ትቀልጃለሽ የኔ እናት፣ ዝም ብለሽ ባልሽን ትዳርሽን ይዘሽ ብትኖር ይሻልሻል እንጂ ቤት እቀይላለሁ እንደዚህ ያደርጋለሁ። ይኸው እንትላም እኮ አሽቀንጥላ ጣለችሽ፣ አጣላችሽ ከባልሽ ጋር። ከዛ አቅጣጫችን ስታይ አንቺ በቃ የሆንሽ በትንሽ ነገር የምትወድቂ ስለሆንሽ ጣለችሽ። በቃ ይኸው አሁን እሷ ጋር ሰርተሽ ታውቂያለሽ እንዴ? ዳኒ ዳኒ ነው የምትይው። ከዳኒ ጋር ነው ሁልጊዜ የምናይሽ፣ ከዳኒ ጋር ነው የምናይሽ። እና የተወሰኑ እቃዎች ማውጣት ትፈልጋለሁ እንዴ? ቁልፍ አይቀይርም ብለሻ እንዴ? ሁልጊዜ አንቺ ከዳኒ ጋር ይህሽ እቃውን የልጁን እቃ ልትፈጂ ነው እንዴ? ከአንቺ በፊት እኮ ከእንትና ጋር እየሰራ ነው ቻናሉን ያሳደገው። አንቺን ስላገኘ አንቺ ጋር አይደለም እኮ ቻናሉ የተጀመረው። ስለዚህ የእሱን እቃ እያወጣሽ ልጨርሽ ነው እንዴ? እቃውን እንደዚህ ያደርጋለሁ፣ ምኑን እንደዚህ ያደርጋለሁ፣ እንደዚህ አውጥቼ ሌላ ቤት እከራያለሁ። እሱ ጋር ዳኒ ጋር ተጠቃለሽ ቁጭ ብታይ አይሻልሽም? እዛ ምን አይነት ጣጣ ነው እናታችሁ? እህትሽን አሳመመሽ። አሁን እንደዚህ እህትሽ መከራ ውስጥ ስትወድቅ፣ እህትሽ ሐኪም ቤት ተኝታ እንትል ስትል አይደብርሽም እንዴ? አንቺ ራስሽ የቤተሰብ ጭንቀት አይደብርሽም እንዴ? ለነገሩ አስተሳሰብ ሁለታችሁም አስተሳሰብ ያላችሁ አይመስለኝም። የራሳችሁን ፍላጎት ብቻ ነው የምታሟሉት ሁላችሁም ማለት ነው። የራሳችሁን ፍላጎትና የራሳችሁን እንትል የራሳችሁን ፍላጎት ደግሞ ስታሟሉ ለሰውም ምን ይሆናል ይሄ ሰው ምን ቤተሰቦቼ ምን ይሆናሉ? ሽማግሌ ተተላከ በኋላ ምን ተተባለ በኋላ እንደዚህ አይነት መንዘላዘል ምን ያስፈልገዋል? ምንስ ያስፈልጋችኋል? አንቺ ከዛች ጋር ድራማ መስላት፣ እዛ ጋር ድራማ መስላት ምን ያስፈልግሻል? ያው ዘመዳችን ነች ሲሉ አልሰማንም። እንግዲህ እሷ ያከስቴ ልጅ ነች አለች እነሱ።